በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስም በአካል ሶስት ሲሆን በባህሪ በህልውና አንድ አምላክ የሚሆን ቅድመ ዓለም የነበረ ለዘላለሙ የሚኖር በልዕልናው በገዥነት ስልጣኑ የከበረ ክብሩ ገናንነቱ መጠኑ በቃል ሊነገር የማይቻል የማይለወጥ የማይናወጥ የማይመረመር እርሱ በአንድነቱ በሶስትነቱ መቼም መች ለዘላለሙ ጸንቶ የሚኖረው መላእክትና ሊቃነ መላእክት የሚሰግዱለት የአማልክት ሁሉ አምላክ የአጋዝትም ጌታ በአካል የማይቀላቀል በመለኮት የማይለይ የሚቀርበው የሌለ ብርሃን የማይመረመር ኃይል ገናንነቱ ጌትነቱ የበዛ በብርሃኑ ጸዳል የሚያንጸባርቅ አምላክ መኖሩን አምነን ከቅዱሳን መላእክት አንዱ የሚሆን በዓሉ በሚከበርበት በመስከረም አንድ ቀን የሚነበብ የሚነገር የሚጸለይ የመላእክት አለቃ የቅዱስ ራጉኤል ድርሳን ይህ ነው። ነቢዩ ሄኖክ ከቅዱሳን መላእክት አንዱ የሆነ ጸላይ ዲያብሎስን የሚበቀለው ራጉኤል በብርሃናት ሁሉ ላይ የሰለጠነ ነው ሲል ስለ እሱ ተናገረ። ዳግመኛም ከአዳም ሰባተኛ ትውልድ የሆነ በእግዚአብሔር ፊት ግብሩ ያማረ ስራው የሰመረ እስከ ዛሬ በሞት ወጥመድ ያልገባና የሞት ጥላ ያላረፈበት ነቢዩ ሄኖክ ከትጉሃንና ቅዱሳን መላእክት አንዱ ስለሚሆን ስለ መላእክት አለቃ ቅዱስ ራጉኤል እንዲህ አለ። በዚያን ወራት ወደ ምዕራብ በኩል እስከ ምድር ዳርቻ ድረስ ሲሄድ ያለምንም እረፍት እየነደደ የሚገሰግስና የሚሮጥ እሳት ተመለከቱ። እርሱም በመዓልትም በሌሊትም ከቶ ከሩጫው አይቆምም ነበር። ይህ እረፍት ወይም መቆሚያ የሌለው ምንድነው እርሱ ስል ጠየቀው። በዚህም ጊዜ ከኔ ጋር አብሮ የነበረ ከቅዱሳን መላእክት አንዱ የሆነ ቅዱስ ራጉኤል ይህ ወደ አረብ ወይም ወደ ምዕራብ በኩል እየነደደ ሲያልፍ የተመለከትከው እሳት ለዓለሙ ሁሉ ብርሃንን የሚሰጥ ፀሐይ ነው ሲል መለሰልኝ። ከዚያም ወደ ሌላ ቦታ ሄድኩና በቀንና በሌሊት የሚንቦገቦግና የሚንቀለቀል የእሳት ተራራም አሳየኝ አለ ሄኖክ ነቢይ። እንግዲህ ከእግዚአብሔር ዘንድ ተልኮ ለጻድቁና ለነቢዩ ሄኖክ ምስጢረ ሰማያትን ገልጾ መዛግብተ ብርሃናትን ከፍቶ ላሳየው የሊቀ መላእክት ቅዱስ ራጉኤልን ክብሩንና ታላቅነቱን ተመልከቱ። በመዓልትና በሌሊት ያለማቋረጥና ያለማረፍ እየነደደ የሚሮጠውንና የሚገሰግሰውን እሳት አይቶ ይህ የምመለከተው የእሳት ሩጫ ምንድን ነው ብሎ በጠየቀ ጊዜ ይህም እየነደደ ወደ ምዕራብ የሚያልፈው እሳት በዓለም ሁሉ የሚያበራ ብርሃን ነው ብሎ ያስረዳውን ክብሩን ታላቅነቱን እዩ። ዳግመኛም በሌላ ቦታ በመዓልትና በሌሊት የሚነድ የእሳት ተራራ ያሳየውን እዩ ተመልከቱ። እንግዲህ ክርስቲያን የሆነ ሁሉ በፍጹም ልቡናው በፍጹም ሐሳቡም ስለ ፍጥረቱ ሁሉ በእግዚአብሔር ፊት በትጋትና በቅንነት ዘውትር የሚማልዱትን የእግዚአብሔርን የቅዱሳን መላእክቱንም መታሰቢያ የሚያደርግ የተመሰገነ ነው። ይልቁንም አብዝተው አስፍተውና አምልተው ለሰው ድህነት የሚለምኑ ከሰይጣን ተንኮልና በርኩሳን አጋንንት ከመሳሳትም እንድን ዘንድ ወደ ፈጣሪያችን የሚጸልዩና የሚማልዱ ናቸውና መታሰቢያቸውን ማድረግ ይገባል ለዘላለሙ በእውነት። ነቢዩ ሄኖክ ቅዱሳን መላእክት ለሰው ልጆች ስለሚያደርጉት አማላጅነት ጸሎትና ልመና እንዲህ አለ። በዚያን ጊዜ የብርቱ ነፋስ ሰረገሎች ከምድር ገጽ ላይ ነጥቀው ወደ ላይ አወጡኝና በሰማይ ዳርቻ አስቀመጡኝ። በዚያም ልዩ ልዩ ራእይ ማለት የቅዱሳን ማደሪያቸውን የጻድቃን መኖሪያቸውን አየው። ዳግመኛም ቅዱሳን መላእክት ስለ ሰው ልጅ ሲለምኑ ሲማልዱም ሲጸልዩም ዓይኖቼ ተመለከቱ። በዚያም ማደሪያቸው ከንጹሐን መላእክት ጋር መኖሪያቸውም ከቅዱሳን ጋር መሆኑን በዓይኖቼ አይቼና ተመልክቼ ያረጋገጥኩ። ስለ ሰው ልጅ ይለምናሉ፣ ይማልዳሉ፣ ይጸልያሉ። ጽድቅ እንደ ጎርፍ በፊታቸው ይጎርፋል፣ ይቅርታም በምድር ላይ እንደሚወርድ ጠል ይንጠባጠባል። እንግዲህ በመካከላቸው እንዲሁ ይሆናል እስከ ዘላለሙም ድረስ አሜን። እነሆ እግዚአብሔር ከተመረጡ ወዳጆቹ ጋር በትክክል የመኖር ስልጣን እስኪኖራቸው ድረስ የሰውን ልጆች ጻድቃን ሰማዕታት በቅዱሳን መላእክቶቹ እጅ ይጠብቃቸዋል። ነቢዩ ሄኖክ ስለ ክርስቶስ፣ ስለ ራሱና ስለ ሌሎች ከክርስቶስ ጋር ስለሚኖሩ ጻድቃን ሁሉ እንደተናገረ እግዚአብሔር የመረጣቸው ከክርስቶስ ጋር ይኖሩ ዘንድ በእውነት ህሩይ የተባለ ጌታ ኢየሱስ ክርስቶስ ነው። በዚያም ቦታ የጽድቅና የሃይማኖትን ጌታ ዓይኖች የተመለከቱ፣ በእርሱም ዘንድ ጽድቅ አለ። ስፍር ቁጥር የሌላቸው የተመረጡ ጻድቃን በፊቱ ይኖራሉ ለዘላለሙ በእውነት። ዳግመኛም ነቢዩ ሄኖክ እንዲህ አለ። ከእግዚአብሔር የጌትነቱ ዙፋን ስር አንድ ቤት አየው። ጻድቃን ሁሉ በሙሉ እንደ እሳት ብርሃን በፊቱ ያበራሉ ያንጸባርቃሉ። አፋቸው በበረከት የተመላ ነው። በከንፈሮቻቸውም የእግዚአብሔርን ስም ያመሰግናሉ። ጽድቅ በፊቱ ያልፋል። ቅን ፍርድ በአደባባዩ ዙሪያ የተመላ ነው። በዚያ አድር ወይም እኖርም ዘንድ ወደድኩ። ያ ቤት ማደሪያ ወይም መኖሪያ ይሆን ዘንድም ሰውነቴ ፈጽማ ወደደችው። በመናፍስት ጌታ ፊት ይህን የመሰለ ጽኑ ሐሳብ ነበረኝና። በዚያን ጊዜም የእግዚአብሔርን ስም በበረከትና በምስጋና ከፍ ከፍ አደረግኩት። እርሱ በይቅርታውና በቸርነቱ ብዛት በበረከት በክብር አጽንቶኛልና ከፍ ከፍም አድርጎኛልና። በዚያን ጊዜም በእርጋታና በዝግታ ሆኜ ዓይኖቼ የምስጋና ደሴት ተመለከቱና እኔም እርሱ ብሩክ ምስጉንም ነው፣ ቅድመ ዓለም የነበረ መንግስቱ መቋረጥ ሳይኖርበት እስከ ዘላለሙ ጸንቶ የሚኖር ብሩክ ምስጉንም ነው እያልኩ ፈጽሜ አመሰገንኩ። እርሱ ዓለም ከመፈጠሩ አስቀድሞ እስከ ልጅ ልጅ ወይም ፍጻሜ ለሌለው ዘመን የሚሆነውን ሁሉ ያውቃል። ነቢይ ሄኖክ አርምሞ ጽርዓት የሌለባቸው ትጉሃን መላእክት በጌትነት ዙፋን ፊት ቆመው ያመሰግኑሃል ብሎ እንደተናገረም በእውነትም የእግዚአብሔር መላእክት ሁሉ ያለ ሀኬት ያለ ስንፍና እግዚአብሔርን ያመሰግኑታል። አሸናፊ እግዚአብሔር ሆይ ቅዱስ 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 እያልን እናመሰግንሃለን እያሉ ታላቅ ቃል በሚያመሰግኑበት ጊዜ ምስጋናቸው በሰማይና በምድር ያስተጋባል። በዚያም በፊቱ ቆመው የእግዚአብሔር ስሙ ብሩክ ነው፣ እስከ ዘላለሙ እርሱ ምስጉን ነው እያሉ በማመስገን የሚከናወኑትን የምስጋና ስነ ስርዓት ሁሉ ተመለከቱ። ፊቴ ተለዋወጠ፣ አንጸባረቀብኝም። በእግዚአብሔር የጌትነቱ ዙፋን ፊት በሚቆሙ ስፍር ቁጥር በሌላቸው እልፍ አእላፋት መላእክት ጉባኤ የተነሳ የማየውን ወይም የምመለከተውን ለይቼ ለማወቅ ተስኖኛልና። ዳግመኛም በመላእክት ጌታ ፊት ነዋም ወይም እንቅልፍ ከሌላቸው ወገን ሌሎች አራት ልዩ ልዩ ገጽ ያላቸው ተመለከቱ። ስማቸውንም ወደ እኔ መጥቶ የነበረ መልአክ እንደነገረኝ ተረዳው፣ አወቅኩም። ልዩ ልዩ ምስጢራትንም ሁሉ ገለጸልኝ። እኒህም አራቱ ገጻት በመናፍስት ጌታ ፊት ሲያመሰግኑ ቃላቸውንም ሰማው። የመጀመሪያው ቃል ወይም ድምፅ ለዘላለሙ ምስጋና የባህሪው የሚሆን እግዚአብሔርን ያመሰግናል። ሁለተኛውም ቃል እስከ ዘላለሙ ክብር ምስጋና ገንዘቡ የሆነ እግዚአብሔርን ሲያመሰግነው ሰማው። ሦስተኛውም ቃል በምድር ላይ ስለሚኖሩ ሁሉ ወደ እግዚአብሔር ሲጸልይ ሲለምንና ሲማልድ ሰማው። አራተኛውም ቃል አጋንንት በምድር ላይ የሚኖሩ ሰዎችን ኃጢአት ወደ እግዚአብሔር እያዘከሩ ከእግዚአብሔር ጋር እንዳያጣሏቸው አጋንንትን ሲከለክላቸውና ሲያሳድዳቸው ሰማሁም አየውም። ከቅዱሳን መላእክት አንዱ የሚሆን ይህ የመላእክት አለቃ ቅዱስ ራጉኤልም የእግዚአብሔርን ስም በመጥራትና በማመስገን የሚማልዱ እንደ ቅዱስ ሩፋኤልና ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሳቁኤል እርሱም እንደ እነርሱ እግዚአብሔር ከሰይጣን ወጥመድ ያድናቸው ዘንድ ለሰው ልጆች ምሕረትን ይለምናል። የመላእክት አለቃ የሚሆን የቅዱስ ራጉኤልን እና የሌሎችንም የእግዚአብሔርን መላእክት ሁሉ መታሰቢያ የሚያደርግ ክርስቲያናዊ ሰው የተመሰገነ ነው። ጠላታችን ሰይጣንና ሰራዊቱም ሁሉ እኛን ለማጥፋት በቀንና በሌሊት ከእኛ ጋር ለመዋጋት እንደሚተጋልህም የእግዚአብሔር ቅዱሳን መላእክት እኛን ለማዳን ተግተው ይጠብቁናልና። ሐዋርያው ቅዱስ ጳውሎስም ወደ ኤፌሶን ሰዎች በላከው መልእክቱ ወንድሞቼ ሆይ በእግዚአብሔር ጽኑ፣ በችሎታውም ኃይል ጸንታችሁ ኑሩ፣ የእግዚአብሔርንም የጦር ልብስ ልበሱ፣ የሰይጣንን ተንኮል ትቋቋሙም ዘንድ እንዳለ። ዳግመኛም ውጊያችሁ ወይም ትግላችሁ ከስጋዊና ከደማዊ ጋር አይደለምና፣ ነገር ግን የጨለማውን የዚህን ዓለም ከሚገዙ ገዢዎችና ባለስልጣን ከሰማይም በታች ባሉ ርኩሳን መናፍስት አጋንንትም ጋር ነው እንጂ ብሎ እንደተናገረ። ስለዚህም በዚያች በክፉ ቀን ጠላታችሁን ለመቋቋምና ለመመከት ትችሉ ዘንድ የእግዚአብሔርን የጦር መሳሪያ ያዙ፣ ወገባችሁንም ታጥቃችሁ ቁሙ። ለሰላም ጎዳና መዘጋጀት የወንጌልን ቃል ተጫምታችሁ የጽድቅን ጥሩር ተቀዳጁ። ከዚህም ሁሉ ጋር የክፉ ፍላጻ እሳትን ታጠፉበት ወይም ትመክቱበት ዘንድ የሃይማኖትን ጋሻ መከታ አድርጉ። በራሳችሁ ላይ የመድኃኒት ራስ ቆር ተቀዳጁ። የመንፈስ ቅዱስንም ሰይፍ ታጠቁ። ይኸውም የእግዚአብሔር ቃል ነው። ስለ ቅዱሳንም ሁሉ በጸሎትና በልመናም ሁልጊዜ ተግታችሁና ዘውትራችሁ በመንፈስ ጸልዩ። ስለ እኔም ደግሞ ስለ ወንጌሉ ምስጢር ገልጬ አስተምርም ዘንድ አፌን ይከፍትልኝና የመናገርንም ኃይል ይሰጠኝ ዘንድ ጸልዩ አለ። እንግዲህ ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች የሰይጣንን ተንኮል አውቀውና ተገንዝበው የመንፈስ ቅዱስን የጦር መሳሪያ በመታጠቅ ይዋጉትም ዘንድ ተዘጋጅተው እንዲቀመጡ እንዳዘዛቸውና እንዳስተማራቸው ተመልከቱ። እኛም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን በማመን የሰይጣንን የተንኮል መረብን እበጥስ ዘንድ የእግዚአብሔርን ኃይል ጋሻ መከታ አድርገን መጠባበቅ ይኖርብናል። ስለ ሰው ልጅ ድህነት ወደ እግዚአብሔር በጸሎታቸው እየማለዱ እንድንም ዘንድ የቅዱሳን መላእክትን በዓላቸውን ለማክበር እንትጋ። ይልቁንም ስለ እኛ ይለምንልን ዘንድ ወደ እኛም መጥቶ ይረዳን ዘንድ ክቡር የሚሆን የመላእክት አለቃ የቅዱስ ራጉኤልን መታሰቢያውን በየወሩና በየዓመቱ ማድረግ ይገባናል። እርሱ የተቸገሩትን ይረዳ ዘንድ ከፈጣሪው ስልጣን ተሰጥቶታልና። አቤቱ ኃይልህ የሚገለጥበት የመላእክት አለቃ የሚሆን የቅዱስ ራጉኤል አምላክ ፈጣሪያችን እግዚአብሔር ሆይ፣ ዓለምን ከነጓዙ ፈጥረህ ያከናወን ከዓመቱ የመባቻ ቀን ጀምሮ ከዓመት እስከ ዓመት ያለውንም አውደ ወርህን አውደ ዕለት ባርክ። በማያልፍ በማያልቅ ቸርነትህ የምድርንም ፍሬ ባርክ። ይልቁንም ለዘላለሙ በነፍስ በስጋ በድንግልና ጸንታ ለምትኖር እናትህ ማርያም አስራት አድርገ የሰጣት አገራችንን ኢትዮጵያን በሰላም ትጠብቃት ዘንድ በእናትህ በቅድስተ ቅዱሳን በድንግል ማርያምና በመላእክት አለቃ ኃያል በሚሆን በቅዱስ ራጉኤል አማላጅነትም እንለምንሃለን እንማልድሃማለን ለዘላለሙ አሜን። የመልአኩ የቅዱስ ራጉኤል ረድኤትና በረከት አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በቅድስት ድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅር ይበለን። አገራችን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ለዘላለሙ ይጠብቀን፣ አሜን። አቡነ ዘበሰማያት።